አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የአሹራ ኢስላሚክ መልቲሚዲያ የዩቲዩብ ቻናል ቤተሰቦች፣ በዛሬው ፕሮግራማችን ወደ እናንተ ልናደርስ ያሰናዳነው ኢንሻአላህ እንግዲህ በዚህ በታላቅ የረመዳን ወር ጾም ወቅት ከፍ ያለ ቦታ የሚሰጣቸውና ታላቅ ምንዳን የምናገኝበት የመጨረሻዎቹ የረመዳን አስርት ቀናት ወይም የመጨረሻዎቹ አሽራ በተመለከተ፣ እንደዚሁም እነዚህ አስርት ቀናት ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ለኢባዳ በጣም የሚጠነክሩበትና በእነዚህ ቀናቶች ውስጥም ታላቅ የሆነች ሌሊት መኖሯን አላህ ሱብሓነሁ ወተዓላ በቁርአኑ፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ በሐዲሳቸው ያስተማሩንን ለማየት እንሞክራለን። አብራችሁን ቆዩ። የረመዳን የመጨረሻዎቹ አስርት ቀናት በተለይም ሌሊቶቹን ታላቅ ደረጃ የሚሰጣቸው እንደመሆኑ መጠን የተለያዩ ነጥቦችን ማንሳት ቢቻልም ዋና ዋናዎቹን ለመጠቆም ወደድን። የረመዳን ወር ታላቅ ወር መሆኑ ለሁላችንም ግልጽ ነው። ስለ ታላቅነቱም ብዙ ሳንሰማ ወይም ሳናነባ አልቀረን ይሆናል። የረመዳን ወር የላቀ ታላቅ ወር እንደመሆኑ ሁሉ ከቀናቶቹና ከሌሊቶቹ የመጨረሻዎቹ 10ሩ ለየት ያለ ቦታ ሊሰጣቸው የሚገቡ ናቸው። እነዚህ አስርት የረመዳን ቀናት በተለይም ሌሊቶቹ ታላቅ ደረጃ እንደምን ተሰጣቸው የሚለውን ባጭሩ ለማየት ወደድን። የመጀመሪያው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በእነዚህ አስርት ቀናትና ሌሊቶች የነበራቸው የኢባዳ ሁኔታ ስንመለከት የምዕመናን እናት አኢሻ ረዲየላሁ አንሃ እንዲህ ብለዋል። የአላህ መልእክተኛ ከረመዳን የመጨረሻዎቹ አስርት ከሌላ ጊዜ በተለየ መልኩ በኢባዳ ላይ ይተጉ ነበር። ሙስሊም ዘግበውታል። የአላህ መልእክተኛው የሌሊቱ አብዛኛውን ክፍል ከእንቅልፍ በመራቅ ሕያው ያደርጉት ነበር። አሁንም አኢሻ ረዲየላሁ አንሃ እንዲህ ብላለች። የአላህ መልእክተኛ ከረመዳን የመጨረሻዎቹ አስርት ቀናት ሲገባ ሌሊቱን በኢባዳ ላይ በማሳለፍ ሕያው ያደርጉት ነበር። ቤተሰቦቻቸውንም ያነቃቁ ወይም ይቀሰቅሱ፣ ቀበቷቸውንም በማጥበቅ ይተጉ ነበር ብለዋል። ቡኻሪና ሙስሊም ዘግበውታል። በሐዲሱ ውስጥ ቀበቷቸውን ያጠብቁ ነበር በሚል የተጠቀሰው ቃል በተመለከተ ብዙ የሐዲስ ተንታኞች እንዳሉት አሽሙራዊ አገላለጽ ሲሆን ለማለት የተፈለገውም በከፍተኛ ሁኔታ በኢባዳ ከመጠመዳቸው በመነሳት ከሴቶቻቸው ይርቁ ነበር ለማለት ነው። የእነዚህ የመጨረሻዎቹ አስርት ቀናት ሌላኛው መገለጫ የሆነው ታላቅነትን የሚያሳይ በውስጣቸው ለይለተል ቀድር የተባለችው ሌሊት መኖር ነው። ይህች ሌሊት ከሌሎች የምትለይበት ብዙ መለያዎች ያላት ስትሆን እነርሱም የመወሰኛይቱ ሌሊት ወይም ለይለቱል ቀድር በረመዳን ወር የምትመጣ አንድ ሌሊት ናት። በዚህች ቀን ለአላህ በመታዘዝ ያሳለፈ ብዙ ጥቅሞችን ያገኛል። ቀኗ የ1000 ወር ያህል ግምት ያላት ናት። ይህች ሌሊት የመወሰኛው ሌሊት ተብላ ለምን ተሰየመች? በዚህ የተሰየመው አላህ ሱብሓነሁ ወተዓላ በሱረቱል አልአንዓም እንዲህ ብሏል። አላህን ተገቢ ክብሩን አላከበሩትም እንዳለው አይነት ክቡርነቱን ለማመልከት ነው ተብሏል። ሌሊቱ ቁርአን የወረደበት ወይም የተላለፈበት፣ መላኢካዎች የአላህ ረሕመትና በረከቱ እንዲሁም ምህረቱ የሚወርድበት ሌሊት በመሆኑ ምክንያት ከበሬታን የተጎናጸፈ ነው ማለት ነው። ሌሊቱን በኢባዳ ሕያው የሚያደርግ ሰው የተከበረ ነው ማለትም ይሆናል። ቀድር የሚለው ቃል መጣበብ በሚለው ትርጉም ነው የሚሉም አሉ። ይህም በቁርአን ውስጥ እንደተመለከተው በሱረቱል አልጠለቅ ቁጥር 7 ላይ በእርሱም ላይ ሲሳዩ የተጠበበበት ሰው እንዳለው አይነት ሌሊቱ በግልጽ ተለይቶ ያልታወቀና ድብቅ መሆኑን ወይም በዚያ ሌሊት ምድር ወደ መሬት በወረዱ መላኢካዎች ብዛት የሚጣበብ መሆኑን ለማመልከት ነውም ተብሏል። ሌላው ቀድር ማለት መወሰን በሚለው ትርጉሙ ነው የሚሉም አሉ። ይህም በዚያ ሌሊት ዓመቱን የሚመለከቱ ውሳኔዎች የሚተላለፉበት መሆኑን ለማመልከት ነው። አላህ ሱብሓነሁ ወተዓላ በቁርአኑ በሱረቱል አልዱኻን ቁጥር 4 ላይ እንዲህ ብሏልና፣ በውስጧ የተወሰነው ነገር ሁሉ ይለያል። የዚህችን የታላቅ ሌይል የሌይለቱል ቀድርን ትሩፋትና የላቀ ደረጃውን ስንመለከት ይህች ሌሊት ቁርአን የወረደበት ሌሊት ነው። አላህ ሱብሓነሁ ወተዓላ በሱረቱል አልቀድር በቁጥር 1 እንዲህ ብሏል። እኛ ቁርአንን በመወሰኛይቱ ወይም በተከበረችው ሌሊት አወረድነው። ሁለተኛው ሌሊቱ ከ1000 ሌሊት በላጭ ነው። በተመሳሳይ በሱረቱል አልቀድር ቁጥር 3 ስር አላህ ሱብሓነሁ ወተዓላ እንዲህ ብሏል። መወሰኛይቱ ሌሊት ከሺህ ወር በላጭ ናት ብሏል። ሶስተኛው በዚያ ሌሊት መላኢኮችና ሩህ ወይም ደግሞ መናፍስት ይወርዳሉ። አላህ ሱብሓነሁ ወተዓላ በሱረቱል አልቀድር ቁጥር 4 ላይ በእርሷ ውስጥ መላእክትና መንፈሱ በጌታቸው ፈቃድ በነገሩ ሁሉ ይወርዳሉ ብሏል። ከአቡ ሁረይራ በተላለፈው መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የመወሰኛው ሌሊት ወይም ለይለቱል ቀድር 27ኛው ሌሊት ወይም 29ኛው ሌሊት ነው። በዚያ ሌሊት በመሬት ላይ የመላኢካዎች ቁጥር ከአሸዋ ቁጥር የበለጠ ነው ብለዋል። እንደዚሁም ይህች ሌሊት የሰላም ሌሊት ነች። አላህ ሱብሓነሁ ወተዓላ በሱረቱል አልቀድር ቁጥር 5 ላይ እንዲህ ብሏል። እርሷ እስከ ጎህ መቀደድ ድረስ ሰላም ብቻ ናት። ይህም ሌሊቱ ሙሉ በሙሉ እስከ ጎህ መቅደድ ድረስ በጎ ነገር ብቻ እንጂ ምንም ክፉ ነገር የሌለበት ሌሊት ነው ማለት ነው። በተመሳሳይ አላህ ሱብሓነሁ ወተዓላ በሱረቱል አልዱኻን ቁጥር 3 ስር ሌሊቱ ብሩክ ሌሊት መሆኑን ይዘግባል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እኛ ቁርአንን በተባረከች ሌሊት ውስጥ አወረድነው፣ እኛ አስፈራሪዎች ነበርንና በማለት ነው። ሌላው ይህች ሌሊት የዓመቱ ጉዳዮች ተወስነው ይለዩበታል። አላህ ሱብሓነሁ ወተዓላ በሱረቱል አልዱካን ቁጥር 4 ስር እንዲህ ይላል፣ በውስጧ የተወሰነው ነገር ሁሉ ይለያል በማለት ነው። በተመሳሳይ የአላህን ቃል በማመንና ምንዳውን በማሰብ ሌሊቱን በሶላትና በኢባዳ ያሳለፈ ሰው ላለፈው ኃጢአቱ ምህረትን ያገኛል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህን ቃል በማመንና ምንዳውን በማሰብ የመወሰኛውን ሌሊት ወይም ለይለቱል ቀድርን በሶላትና በኢባዳ የቆመ ሰው ላለፈው ኃጢአቱ ምህረት ይደረግለታል። ቡኻሪና ሙስሊም ዘግበውታል። ለይለቱል ቀድር የትኛው ሌሊት ነው ለሚለው ጥያቄ ሙስሊሙ በረመዳን የመጨረሻዎቹ 10 ቀናት በተለይም በኢተጋማሽ ወይም በዊትር ቀኖች ወይም በጎደሎ ቁጥር ቀኖች ማለትም በ21፣ በ23፣ በ25፣ በ27 እና በ29 ውስጥ ለኢባዳ ልዩ ጥረት እንዲያደርግ ለማነሳሳት አላህ ይህን ሌሊት በእነዚህ ቀናት ውስጥ ደብቆታል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ለይለቱል ቀድርን ኢተጋማሽ ወይም ዊትር በሆኑ የመጨረሻዎቹ የረመዳን 10 ቀናት ውስጥ ተጠባብቃችሁ ፈልጉ። ቡኻሪና ሙስሊም ዘግበውታል። አንዳንድ የእውቀት ባለቤቶች ማስረጃዎቹን አንድ ላይ በማጣመር ሌሊቱ በእነዚህ ሌሊቶች መካከል የሚዘዋወር መሆኑን አውስተዋል። በለይለቱል ቀድር ምሽት የሚወደዱ ስራዎች ምንድን ናቸው የሚለውን ስንመለከት የመጀመሪያው ኢዕቲካፍ መግባት ማለትም ለኢባዳ በመስጊድ ውስጥ መቀመጥ፣ ለይለቱል ቀድርን በሚጠበቅባቸው ዊትር ቀናት ብቻ ሳይሆን በ10ሩም ቀናት በሙሉ ነው። ከአይሻ ረዲየላሁ አንሃ በተላለፈው ሐዲስ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከረመዳን የመጨረሻዎቹ 10 ቀናት ኢዕቲካፍ ያደርጉ ነበር። ቡኻሪና ሙስሊም ዘግበውታል። ሁለተኛው የአላህን ቃል በማመንና አጅሩን በማሰብ ሌሊቶቹን በኢባዳ ማሳለፍ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህን ቃል በማመንና ምንዳውን በማሰብ የመወሰኛውን ሌሊት ወይም ለይለቱል ቀድርን በሰላትና በኢባዳ የቆመ ሰው ላለፈው ኃጢአቱ ምህረት ይደረግለታል። ቡኻሪና ሙስሊም በዘገቡት ሐዲስ መሰረት ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። ሶስተኛው ዱዓ ማድረግ። በተመሳሳይ አይሻ ረዲየላሁ አንሃ ባስተላለፉት መሰረት የአላህ መልእክተኛ ሆይ ለይለቱል ቀድር ቢገጥመኝ ምን ብዬ ዱዓ ላድርግ ስላቸው አላሁመ ኢነከ አፉውን ቱሂቡል አፍወ ፈዕፉ ዐኒ፣ አላህ ሆይ አንተ በጣም ይቅር ባይ ነህ፣ ይቅር ባይነትን ትወዳለህና ይቅር በለኝ በይ አሉኝ። ቲርሚዚ ዘግበውታል። አራተኛው ለኢባዳ ጥረት ያደርጉ ዘንድ ቤተሰብን ከእንቅልፍ መቀስቀስ። ከአይሻ ረዲየላሁ አንሃ በተላለፈው መሰረት ነቢዩ ሰለላሁ ዐለይሂ ወሰለም የረመዳን የመጨረሻዎቹ 10 ቀናት ሲጀምር ሽርጣቸውን ወይም መቀነታቸውን ያጠብቁ፣ ሌሊቶቹን በኢባዳ ሕያው ያደርጉና ቤተሰቦቻቸውንም ለኢባዳ ከእንቅልፍ ይቀሰቅሱ ነበር በማለት ተናግረዋል። ቡኻሪ ዘግበውታል። ሌላው ከዚህ ጋር በተያያዘ የለይለቱል ቀድር ምልክቶችን ስንመለከት አንደኛ ሞቃታማም ቀዝቃዛም ያልሆኑ ብሩህ ሌሊት ነው። ከጃቢር ቢን አብዱላህ ረዲየላሁ አንሁ በተላለፈው መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ለይለቱል ቀድርን እንዳይ ተደርጎ ነበር፣ ከዚያ እንድረሳው ተደረገ። በመጨረሻዎቹ 10 ቀናት ሌሊቶች ውስጥ ሲሆን የማይከብድ ለቀቅ ያለ ብርሃናማ ሞቃታማም ቀዝቃዛም ያልሆነ ሌሊት ነው። በኢብን ኩዘይማ የተዘገበ ሐዲስ መሰረት ነቢዩ ሰለላሁ ዐለይሂ ወሰለም ስለዚህ ምልክቱ ተናግረዋል። ሁለተኛው ምልክቱ በነጋታው ፀሐይ ነጭና ውጋገን የሌላት ሆና ትወጣለች። ኡበይ ቢን ከዕብ ረዲየላሁ አንሁ ስለ ምልክቶቹ ሲጠየቁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በነገሩ ምልክት መሰረት በዚያ ቀን ፀሐይ ወጋገን የሌላት ሆና ትወጣለች። በትርሚዚ የተዘገበ። እንግዲህ በእነዚህ ሌሊቶች ውስጥ ልናስቀምጣቸው የሚገባ የኢባዳ አይነቶችን ሰፋና ጠንከር አድርገን ማድረግ ሲኖርብን እነዚህ የመጨረሻው አሽራ ወይም 10ቱ የረመዳን ቀናት የዓመቱ ምርጥ ሌሊቶች በመሆናቸው አንድ ሙስሊም በመጨረሻዎቹ 10 ሌሊቶች ውስጥ የኢባዳ አይነቶችን ማብዛት ይኖርበታል። አንድ ሙስሊም ተመራጭ የሆኑ ወቅቶችን የኢባዳና የመልካም ስራዎችን አዝመራን ባልባሌ ነገር ወይም በዋሳ ፈሳዛ ማባከን የለበትም። ኢንሻአላህ እንግዲህ ሁላችንም በኢባዳችን ተጠናክረን ከላይ ያልናቸውን ነገር እያደረግን አላህ ሱብሓነሁ ወተዓላ ይችን ታላቅ የሆነችን የለይለቱል ቀድርን በረከትና ሲሳይ እንዲሰጠን ዱዓ ማድረግ አለብን። በቀጣይ በሌላ ፕሮግራም እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።